ይህ ሰው በአሁኑ ወቅት በክሪፕቶ ከረንሲ ላይ tap tap በማድረግ እንገበያያለን ብለው ለሚጠብቁ በመላው ዓለም የሚገኙ የቴሌግራም ተጠቃሚዎች አስደንጋጭ ክስተት ሆኗል። የቴሌግራም ስራ አስኪያጁ መያዝና መታሰሩ ተሰምቷል። ይህ ሩሲያዊ ማን ነው? ለምን ተያዘ? እንዴትስ የ100 ልጆች አባት ሊሆን ቻለ? የሚሉና መሰል የግል ሕይወቱ አነጋጋሪ ሆኗል። ቅዳሜ ዕለት በግል አውሮፕላን ከአዘርባጃን ተነስቶ ፓሪስ አቅራቢያ ለሚገኘው ለቦርጌ አውሮፕላን ማረፊያ ሲደርስ በፈረንሳይ የጸጥታ ሰራተኞች በቁጥጥር ስር መዋሉ ተሰምቷል። የፈረንሳይ አቃቢያን ሕግ ዱሮቭን በቁጥጥር ስር ለማዋል የእስር ማዘዣ አውጥተው እንደነበር ታውቋል። ፓቬል ዱሮቭ በትውልድ ሩሲያዊ ሲሆን የሩሲያ ዜግነቱ እንደተጠበቀ ሆኖም የፈረንሳይና የተባበሩት አረብ ኤሚሬቶች ዜግነት አለው። ዱሮቭ በፓሪስ አቅራቢያ በቁጥጥር ስር መዋሉ እንደተሰማ ሩሲያ ማናቸውም መብቶቹ ሊከበሩለት ይገባል ስትል ለልጇ የተቆርቋሪነት ድምጿን አሰምታለች። በፓሪስ የሚገኘው የሩሲያ ኤምባሲም እሁድ ዕለት ከፓቬል ዱሮቭ ጋር ለመገናኘት ፈቃድ ጠይቋል። ነገር ግን ጥያቄው የፈረንሳይ መንግስትን ይሁንታ አላገኘም። ሁከትና ብጥብጥ በይፋ የሚቀሰቀስባቸው እንደ ኤክስ እና ፌስቡክ ያሉት የማህበራዊ ትስስር አውታሮች ዋና ስራ አስፈጻሚዎች ላይ እንዲህ ተደርጎ አያውቅም። በቅርቡ በብሪታንያ በተቀሰቀሰው ጸረ ሙስሊምና ጸረ ስደተኛ ሁከቶች ላይ የኤክስ ወይም የቀድሞ ትዊተርና ፌስቡክ ለሁከቶቹ መቀጣጠል መንስኤ የሆኑ በርካታ ሐሰተኛ መረጃዎች የተሰራጩባቸው የማኅበራዊ ትስስር አውታሮች ነበሩ። ፌስቡክ ከዚህ ቀደም በኢትዮጵያና በማይናማር ከተቀሰቀሱ ሁከቶች ጋር በተያያዘም ስሙ በአምነስቲ ኢንተርናሽናል በአሉታዊ መልኩ የተነሳ የማኅበራዊ ትስስር አውታር ነው። የቴሌግራም መተግበሪያ የግል የመልእክት ልውውጦችን ለመንግስታዊ የደህንነት ተቋማት ተደራሽ ስለማያደርግ በመንግስታት አይወደድም። በሌላ በኩል መንግስታት ራሳቸው በቴሌግራም አማካኝነት ሚስጥራዊ የመልእክት ልውውጥ ያደርጋሉ። በጦርነት ላይ ያሉት ሩሲያና ዩክሬን ለሚስጥራዊ የመልእክት ልውውጦቻቸው ቴሌግራምን በስፋት እየተጠቀሙ መሆኑ ይነገራል። እርግጥ ቴሌግራም ሚስጥራዊነትን የሚፈቅድ መተግበሪያ መሆኑ ለወንጀሎች ጭምር ምቹ ሁኔታን ፈጥሯል ተብሎም ይታማል። የሆነ ሆኖ የፓቬል ዱሮቭ ፈረንሳይ ውስጥ በቁጥጥር ስር መዋል አሁን ማነጋገር ጀምሯል። የፈረንሳይ መንግስት አቃቢያን ሕግ ዱሮቭ በቁጥጥር ስር የዋለው በቴሌግራም መተግበሪያ አማካኝነት በሚፈጸሙ ወንጀሎች ላይ ከሚደረግ ምርመራና ለምርመራው ተባባሪ ካለመሆኑ ጋር በተያያዘ ነው ማለታቸውን ዘጋርዲያን ጽፏል። ቴሌግራም በአሁኑ ጊዜ በዓለም ዙሪያ ከ950 ሚሊዮን በላይ ተጠቃሚዎች ያሉት የመልእክት መለዋወጫ መተግበሪያ ሲሆን ለሕዝብ ክፍት የሆነውና የግል ወይም የ private ግሩፖች እንዲሁም የመረጃ ማሰራጫ ቻናሎች የቀጥታ ስርጭት፣ የ group የስልክ ጥሪ እንዲሁም ከፍተኛ መጠን ያላቸው የቪዲዮ ፋይሎችን ለመላላክ የሚያስችል ምርጥ መተግበሪያ ነው። የቴሌግራም መስራች ዋና ስራ አስኪያጅ ፓቬል ዱሮቭ የተወለደው እንደ አውሮፓውያን አቆጣጠር በ1984 በሌኒንግራድ ሶቪየት ኅብረት በመጠሪያዋ ሴንት ፒተርስበርግ ሩሲያ ነው። በሴንት ፒተርስበርግ ስቴት ዩኒቨርሲቲ ሩሲያና በቦን ዩኒቨርሲቲ ጀርመን ውስጥ ተምሯል። ከቴሌግራም በፊት ቪኮንታኬት የተሰኘው የሩሲያ ትልቁ የማኅበራዊ ትስስር ገጽ ሰርቶ ለአገልግሎት አብቅቷል። በሳንሱርና በመረጃ ግላዊነት ላይ ከሩሲያ መንግስት ጋር አለመግባባትና ውዝግብ በመፈጠሩ ለእስር ተዳርጎ ነበር። ይሁንና ታስሮም በአቋሙ በመጽናቱና መቀጠል የማይችልበት ሁኔታ በመፈጠሩ የነበረውን ከፍተኛ ድርሻ በመሸጥ ሩሲያን ለቆ ለመውጣት ተገዷል። ከወንድሙ ኒኮላይ ጋር በመሆን በደህንነት፣ በግላዊነትና በፍጥነት ላይ ያተኮረ የቴሌግራምን መተግበሪያ ለቋል። ዱሮቭ ለዲጂታል ግላዊነት መብት አጥብቆ የሚሟገትና የመንግስትን የተጠቃሚዎች መረጃ ጥያቄዎች አጥብቆ የሚቃወም ነው። በፎርቢስ መረጃ መሰረት ዱሮቭ 15.2 ቢሊዮን ዶላር የተጣራ ሀብት አለው። ለተለያዩ የበጎ አድራጎት ተግባራት፣ ለክሪፕቶ ከረንሲና ለብሎክቼን ፕሮጀክቶች ከፍተኛ ገንዘብ ድጋፍ ያደርጋል። በጣም ቀላል በሆነና የአኗኗር ዘይቤ የሚታወቀው ዱሮቭ የግል ቤትም ሆነ መኪና እንደሌለው ደጋግሞ ተናግሯል። በታይም መጽሔት በዓለም ላይ ከሚገኙ 100 ተጽዕኖ ፈጣሪ ሰዎች መካከል አንዱ ተደርጎ ተመርጧል። ጸረ እስራኤል የሆነ አንድ የሀከሮች ቡድን ከእስራኤል በቴራባይት መጠን ያለው በጣም ጥብቅ መረጃ መንትፎ ቴሌግራም ላይ እንዳጋራ መረጃዎች እየወጡ ነው። ቅዳሜ ዕለትም መረጃዎቹን እንዲያነሳም በይፋ ተጠይቆ ፈቃደኛ እንዳልሆነ ታውቋል። ሌሊቱን በግል ጀቱ ከአዘርባጃን ወደሚኖርበት ዱባይ ሲመጣም ጎራ ባለባት ፈረንሳይ በሀገሪቱ ፖሊስ ተይዞ ወደ እስር ቤት ተወስዷል። ለፖሊስ መረጃ ለመስጠት ፈቃደኛ ባለመሆኑ በሕገወጥ የገንዘብ ዝውውርና በሽብርተኝነት ክሶች ፍርድ ቤት ቀርቦ እንደነበር የተለያዩ መገናኛ ብዙሃን የዘገቡ ሲሆን፣ ጥፋተኛ ሆኖ ከተገኘም እስከ 20 ዓመት ለእስር ሊዳረግ እንደሚችል ተገልጿል። የቴሌግራም መስራቹ ዱሮቭ ከ100 በላይ ልጆች እንዳሉት ማወቁን በራሱ አንደበት ከተናገረ በኋላም አስገራሚ ያደረገው ይህን ያህል ልጆች እንዴት ሊኖሩት ቻሉ በዚህ ዕድሜው ከሚለው ባሻገር ግርምት የጫረው ዱሮቭ ያላገባና የብቸኝነት ሕይወት የሚመራ መሆኑ ሲታወቅ ነው። የቴክኖሎጂው ቢሊዮነር ትውልደ ሩሲያዊው የቴሌግራም ባለቤትና መስራች ፓቬል ዱሮቭ ይህን የሚገርም መረጃ ይፋ ያደረገው በቅርቡ በራሱ በቴሌግራም ገጹ ነው። በዚህም ዱሮቭ በ vitro fertilization IVF አማካኝነት ከ100 በላይ ለሚሆኑ ልጆች አባት መሆኑን ገልጿል። ዱሮቭ እንዳብራራው ከ15 ዓመታት በፊት ለመጸነስ ተቸግራ የነበረችውን ጓደኛውን ለመርዳት artificial በሆነ መንገድ ለሚያራባ ክሊኒክ sperm ወይም የወንድ ዘር ፈሳሽ ሰጥቷል። ዱሮቭ ይህንን ስጦታውን ለመጸነስ የፈለገችን ጓደኛውን የመርዳት በጎ ተግባር አድርጎ እንደወሰደው ገልጿል። ይህ የደግነት ስራው ያልተጠበቀ ነገር እንደሚያስከትል አያውቅም ነበር። ዱሮቭ እንደገለጸው sperm የለገሰበት ክሊኒክ መጸነስ ለሚፈልጉ ቤተሰቦች ሁሉ ሲጠቀም ቆይቷል። የእሱ sperm ከ100 ጊዜ በላይ ጥቅም ላይ ውሎም በተለያዩ ዓለም ያሉ ሴቶች እንዲወልዱ አድርጓል። ይህ ያልተጠበቀ ግንኙነት የብቸኝነት ሕይወቱን የሚመርጠውን ዱሮቭን አስደንግጧል። ይህ ዜና በስፋት የሚዲያ ትኩረትን የሳበ ሲሆን፣ ከሰው ተገልሎ በብቸኝነት በመኖር የሚታወቀውን ዱሮቭ ባልጠበቀው ሁኔታ መነጋገሪያ እንዲሆን አድርጎታል። ሰላም።